ችግኝ ዛፍ መትከል ማለት ብዙ ነገር ማለት ነው። Already አገርን ለነገ ማቆየት ማለት ነው። ከዚህ ውስጥ አንዱ ተግባር ግድቦቻችንን ጤናማነት መጠበቅ ማለት ነው። አሁን ታላቅ ህዳሴ ግድብ ሞልተናል። እሱ ብቻ አይደለም ግድባችን፣ ብዙ ግድብ አለን። እያንዳንዱ አካባቢ ያሉ ተፋሰስ ወደ አንድ ግድብ ነው የሚፈሰው። ብዙዎቹ ተፋሰሶቻችን ወደ አንድ ግድብ የሚፈሱ ናቸውና እዚህ የምንተክለው ዛፍ እዛ የሚሄደውን ደለል ይቆጥባል፣ ዝናብን ያመጣል፣ ህያው ያደርጋቸዋል።
የሚዲያ አካላት በአመራር ደረጃ ያሉትም ሰራተኞችም ወጥተው በእንደዚህ አይነት ትልቅ ሀገራዊ ጉዳይ ላይ ተሳትፎ ማድረጋቸው ሌሎችን ስሩ ብሎ ከማነሳሳት ባለፈ ራሳቸው ሰርተው ሞዴል ሆኖ ለማሳየት የበለጠ እድል ይፈጥራል።
ሚዲያ በልማት፣ ሚዲያ በፖለቲካ፣ ሚዲያ በአገራዊ አንድነት ከፍተኛ ድርሻ አላቸው። ስለዚህ በአሁኑ ሰዓት ሚዲያዎች ይህንን ህብረተሰቡ ሊገነዘባቸው፣ ሊፈጽማቸው፣ ሊተጋላቸው የሚገቡ ጉዳዮችን ማስተማር፣ ማስረጽ፣ ያንን እንደገና ደግሞ ህብረተሰቡ የጋራው አድርጎ ደግሞ እንዲንቀሳቀስ mobilize የማድረግ ተግባር እና ሚና አላቸው። ስለዚህ እኛ ዛሬም እያደረግን ያለ ነው የዛ አካል ነው።
በጣም ቅርብ የሆነው advantage ዛፍ ማልማት ነው። እንዴት ጣውላ ከውጭ ይገባል ኢትዮጵያ ውስጥ? እንዴት የእንጨት ምርት ከውጭ ይገባል ኢትዮጵያ ውስጥ? እንዴት? ይሄ ቁጭት ሁሉ ጋር መኖር አለበት። ቢያንስ ቢያንስ ትልቁ advantage ኣችንና አቋራጫችን ደን ማልማት ነው፣ ዛፍ ማልማት ነው። ይሄ ለኛ ብዙ ህይወት ነውና ይሄ ማከናወን ላይ መላ ህብረተሰብ መረባረብ አለበት ብዬ አስባለሁ።
ለሌሎች የመጋራት እድላቸው ሰፊ ነው የሚሆነው። ባለቤት ሆነው ይሰሩታል። ሲናገሩም እንደሰማችሁ ፕሮጀክቶቹን የሚዲያ አካላቱም ስለሚይዟቸው ከመትከል ባለፈ የመንከባከብ፣ ሌሎችም እንዲንከባከቡ የማድረግ አርአያ ሆኖ የመገኘት እድሉ ጥሩ ነው ብዬ አስባለሁ።
እዚህ መተን ስንናገር ስቱዲዮ ከመተን ከወጣን ከምንናገረው ይበልጥ ለሰው appeal ያደርጋል ብዬ አስባለሁ። ትርጉም አለው፣ ይደርሳል። ይሄ እውነቱን ለመናገር ችግኝ ተከላ ወደኋላ የሚል ኢትዮጵያዊ የለም። ሁሉም ይነቃነቃል። አደራ ማለት የሚገባን ችግኝ ስንተክል ችግኝ መቅበር እንዳይሆን ነው። ነገ መተን የማናየው ከሆነ መቅበር ነው። የተከልነው ችግኝ ህያው እንዲሆን የበለጠ ክትትል ያስፈልገናል። ይሄ ንቅናቄ እስከ መጨረሻው ድረስ እንዲሄድ ሚዲያ ወሳኝ ሚና አለው። ሚዲያዎች ለመትከል ያደረግነው ንቅናቄ ያህል ደግሞ ህብረተሰቡ በየጊዜው ችግኞችን ተከታትሎ እንዲያጸድቅና ዛፍ እንዲያደርግ የበለጠ መስራት አለብን።
ልማት ቀጣይነት ያለው ጉዳይ ነው። ስለዚህ በቀጣይነት የእኛ ሚዲያዎች ሊተጉ፣ ዛሬ የተከልነውንም ችግኝ አረንጓዴ አሻራችንን እናስቀምጣለን ብለን ካል እየመጡ እየተንከባከቡ ችግኞቹን እየኮተኮቱ ሊያሳድጉና ሊንከባከቡ ይገባል።
በትልቅ ደስታና ሀሴት ውስጥ ሆነን ነው የአባይ ግድባችን የመጀመሪያው ዙር የውሃ ሙሌት በተደረገበትና በተጠናቀቀበት ማግስት እያደረግን ያለነው ነው። አባይን እየገደብን፣ ችግኛችንን እየተከልን፣ ከኮሮና ራሳችንን እየጠበቅን የኢትዮጵያን የሀገራችንን ብልጽግና እናረጋግጥላለን።
እዚህ ከተማ ላይ ለየት የሚያደርገው ከሌሎች ከተሞች ዝም ብለን ተክለን አይደለም የተመለስነው፣ ለተቋማቶች ነው ያስረከብነው። በዚህ አመትም በተመሳሳይ ነው። እንተክላለን፣ ተቋማቶቹ ይረከባሉ ቦታውን ማለት ነው። አሁን ይሄንን ባህልና ቱሪዝም ነው እየመጣ እየተመላለሰ ውሃ የሚያጠጣው፣ በበጋ ላይ የሚያንከባክበው።
ከነዚህ ችግኞች የምንፈልጋቸው ነገሮች አሉ። እነሱ ደግሞ እስኪያድጉ ድረስ ከኛ የሚፈልጉት ነገር አለ። ስለዚህ በዘላቂነት ፕሮግራም አውጥተን ከ management ጋር በትክክል ተነጋግረን የምንቋጨው ነገር አለ። በተወሰነ ጊዜ እየመጣን ችግኞች የደረሱበትን ነገር እናያለን።
የተንከባከብን ችግኙ እስኪጸድቅ እስከ መጨረሻው ጊዜ ድረስ ተመልሰን ልናይ፣ እነዚህም አካላት ደግሞ ድጋፍና ክትትል ሊያደርጉልን በጋራ ነው እየሰራን ያለ ነውና ተመልሶ የማየትና መንከባከብ ባህሉ አምና ጀምሯል ማለት ነው።